በማስተማር ላይ ነው የሚገኘው። እነዚህን አሁን ካሉበት ደረጃ ወደ ተሻለ እንዲሄዱ ስርዓተ ትምህርቱ በሚፈቅደው መሰረት ተቋማት እስከ ቀበሌ ድረስ ተገንብተው መምህራን ተሟልተው ተማሪዎች መማር ላይ ነው የሚገኙት። ይህም የሆነው አንደኛ ወደፊት ህይወታቸው bright እንዲሆን ወይም ምንድነው ዘላቂ ህይወታቸውን እንዲያሳምሩ አሁን ነው ስንቃቸውን የሚያገኙት። ምን ማለት ነው? ገና ከቅድመ መደበኛ ትምህርት ጀምሮ ፊደላትን ቆጥሮ ቁጥሮችን ቆጥረው ትልቅ ተመራማሪ የሚሆኑበት ካሁኑ ሲጀምሩ ነው። እሱ ብቻም ሳይሆን ኢትዮጵያ ወደምትፈልገው ልማት ልትሄድ የምትችለውን የሚያስፈልጋትን የሰው ኃይል የሚፈጥረው ይህ ተቋም ነው።
ስለዚህ ይህን ተቋም አሁን ጤናማ ትውልድን ከመፍጠር አንጻር ውይይታችን ምንም ጥያቄ የለውም። ትምህርት ተቋማት ጤናማ ዜጋን ከመተካት አንጻር ሚናቸው ከፍተኛ ነው። ነገር ግን ይህን ጤናማ ትውልድ ከመፍጠር አንጻር እየፈጠርን ነው ወይ ጤናማ ትውልድ? እሱን ነው እንዲያነሱልኝ የፈለጉት።
አዎ፣ በእርግጥ አሁን ለተነሳው ጤናማ ትውልድን ከመፍጠር አንጻር የሚሰሩ በርካታ ጉዳዮች አሉ። አንደኛው እርሱ መርሁ በስነ ምግባራቸው የታነጹ ህጻናትን ትውልድን መፍጠር፣ ውጤታማና መልካም ስነ ምግባርን የተላበሱ ህጻናትን መፍጠር ነው ዋነኛ የትምህርቱ ዓላማ። ከዚህ አንጻር የምንሰጠው ትምህርትም ወደዚህ የሚወስዱ ብለን ነው የምናስበው። ሆኖም ግን የሚያስችል ነገር ላይ አንገኝም። ምክንያቱም በርካታ ውጫዊም ሆነ ውስጣዊ intervene የሚያደርጉ በርካታ ምክንያቶች factors ስለሚኖሩ ማለት ነው። በተለይ አሁን ላይ ትምህርት ተቋማት ብዙ ችግሮች አሉባቸው።
ምንድን ናቸው እነዛ ችግሮች?
ከነዚህ የምንወስደው በተለይ ከህጻናት ጋር ስንወስድ የጤናውን ዘርፍ መጥቀስ እንችላለን። ከጤናው ዘርፍ ላይ ስንወስድ HIV ኤድስን መጥቀስ እንችላለን። አሁን እንደ ክልላችን በ1.2% ነው ወረርሽኙ ያለበት፣ በወረርሽኝ ደረጃ ነው ያለ ነው። እነዚህን ህጻናት ከዚህ ወረርሽኝ ለመታደግ የሚሰሩ ስራዎችን ስንመለከት አሁን ላይ በጣም ብዙ ታቅዶ ይሰራል። ነገር ግን የምንፈልገውን ውጤት እያመጣን ነው ብለን ማሰብ ግን አንችልም።
መልካም። እሺ፣ HIV ኤድስን ተመልሰን እንመጣበታለን። አቶ ጻይ፣ ይህን ጥያቄ እስኪ ወደ እርስዎ ልውሰደው።
አመሰግናለሁ። እንግዲህ ወደ ጥያቄሽ ከመሄዴ በፊት ትምህርት ቤቶች ምንድን ነው የሚለውን ነገር ማየት ፈልጋለሁ። እንግዲህ ያው ትምህርት ቤቶች ከተለያየ ማህበረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ አመለካከት፣ ዝንባሌ፣ ፍላጎት፣ ችሎታ ያላቸውን ህጻናት ወደ አንድ ወደሚፈለግ ግብ የመመለስ ስራ የሚሰራበት ትልቅ ተቋም ነው። ይህ ተቋም ልጆቹ ከባዶ ወይም ደግሞ ነፃ ወረቀት የሆኑ ልጆች መጥተው አካባቢያቸውን እንዲገነዘቡ፣ የማህበረሰቡ ኑሮ ጠቃሚና ጎጂ ነገሮች እንዲለዩ፣ ለወደፊት አላማቸውን እንዲሰንቁ፣ ግብ እንዲያስቀምጡና ህልም እንዲያልሙ፣ ለማህበረሰቡ ላይ ያሉ ችግሮችን ተገንዝበው ለእነዚያ ችግሮች መፍትሄ እንዲያፈልቁ የሚያስችሉ ግቦችን ይዘው ልጆችን ወደዛ ግብ የሚገፉ፣ የሚያግዙ፣ የሚደግፉ ተቋማት ናቸው ትምህርት ቤቶች። ከዚህ አንጻር እንግዲህ ወደ እኛ አገር ስንመጣ ወይም ወደ ከተማችንና ክልላችን ስንመለስ ሁለት ነገሮች እናያለን በትምህርት ዘርፍ። አንደኛው ምንድን ነው? የተማሪ ቁጥር መጨመር በስፋት እየታየ ነው ያለው። ተማሪ ቁጥር ከሞላ ጎደል ያው የተማሪ ቁጥር አለ፣ ከፍተኛ ቁጥር ግን ተማሪው ያ ተማሪ regularly የሚማር ነው ወይ ሌላ ጥያቄ ነው። ማለት በርካታ ተማሪዎች እየቀሩም እየመጡም ወጣ ገባ እያሉ በቁጥር ደረጃ ጥሩ የሚባል ደረጃ ተደርሷል።
ሌላው paradox ምንድን ነው? በጥራት ዙሪያ ደግሞ በጣም ዝቅተኛ ደረጃ የሚባል ደረጃ ላይ የሚገኝ የትምህርት ተቋም ነው ያለን በእኛ አካባቢ፣ በእኛ ክልል ማለት ነው። እንደ ሀገርም እንደዚሁ። ስለዚህ ትምህርት ቤቶች ጤናማ ትውልድ መፍጠር ላይ ሚናቸው ምንድን ነው ብለን ስናነሳ ጤናማ ትውልድ ምንድን ነው? አንደኛ በአካሉ ጠንካራ፣ ብቁ የሆነ እና አካሉ የዳበረ ትውልድ መፍጠር ነው አንደኛው። ይሄ ነው አንዱ ጤናማ የሚያሰኝ። ሁለተኛው አእምሯዊ ነው። በአእምሮ ማሰብ ማሰላሰል የሚችል፣ ነገሮችን በቀላሉ መገንዘብ የሚችል፣ ጤናማ የሆነ አመለካከትና አስተሳሰብ ያዳበረ አእምሮ የያዘ ትውልድ ማምጣት ነው። ሶስተኛው ስነልቦናዊ፣ በስነልቦና ደረጃ ልጆቹ ጠንካራ የሆነ ስነልቦና፣ ተግዳሮትን መጋፈጥ የሚችል፣ ለችግሮች መፍትሄ የሚሰጥ፣ ችግሮችን እንደ ችግር ሳይሆን እንደ ጥሩ አጋጣሚ በመጠቀም ለነዛ መፍትሄ መስጠት የሚችል ስነልቦናዊ ጥንካሬ ያለው ትውልድ መፍጠር ነው። ሌላው ቴክኖሎጂን መጠቀም የሚችል፣ የአካባቢውን ባህልና ወግ በደንብ ተገንዝቦ ያንን ጠንካራውን እና ጠቃሚውን ልምድ እያሳደገ ጎጂ ልምዶችን ደግሞ እየጣለ መሄድ የሚችል ይህ ጤናማ ትውልድ ይባላል። ስለዚህ ስለ ራሱ ሳይሆን ስለ ማህበረሰቡ፣ ስለ አካባቢው ሕዝብ፣ ስለ ትውልድ፣ ስለ ቀጣይ ትውልድ የሚያስብ ዜጋ ጤናማ ዜጋ ነው። ስለዚህ ይህን ዜጋ ነው እንግዲህ ጤናማ ዜጋ። ከዚህ አንጻር ትምህርት ቤቶቻችን ምን ላይ ናቸው ብለን ስናይ ብዙ ክፍተቶች አሉብን። ብዙ ክፍተቶች አለብን። አንደኛ እነዚህ ክፍተቶች ምንድን ነው? ልጆችን የምናስተምርበት የስርዓተ ትምህርት ሁኔታ ስንመለከት ልጆችን ወደዚህ ጤናማ ወደሆነ አመለካከት የሚወስድ ነው ወይ ብለን ስናይ ክፍተት አለበት። ብዙ ጊዜ ትምህርታችን ምንድን ነው? በይዘቶች ላይ፣ በ concepts ወይም ደግሞ በ idea፣ በአስተሳሰቦች ላይ ያተኮረ theoretical የሆነ፣ ማለት እነዛን ነገሮች መገንዘብን ማወቅን ብቻ ላይ ያጠነጠነ፣ ነገር ግን ወደ አመለካከት የማይወስድ፣ ልጆቹ ክህሎት እንዲኖራቸው ሳይሆን እውቀት እንዲኖራቸው ብቻ የሚገፉ አይነት የስርዓተ ትምህርት አነዳደፍ ስርዓት ይታይብናል። እነዛ በፊቱ የተሻለ እንቅስቃሴ አለ፣ ግን ገና መቀረፍ ያለባቸው ነገሮች አሉ። ስለዚህ ከዛ አንጻር የምታየው አሁን ጤናማ ትውልድ ነው ያለን ስትይ እንግዲህ የምታየው ነው ያለው በአካባቢያችን ያለው በትምህርት ቤቶች፣ በዩኒቨርሲቲዎች። ይሄ እንግዲህ ከኛ ትምህርት ቤቶች የፈለቀ ነው። ዩኒቨርሲቲዎች ላይ የምናየው ችግር፣ ኮሌጆች ላይ የምናየው ችግር፣ ማህበረሰቡ ላይ የምናየው ችግር፣ አሁን የምናየው ችግር ከትምህርት ቤቶቻችን የወጣ ነው። ስለዚህ ጤናማ ትውልድ እየፈጠርን ነው ደፍረን የምንናገርበት አቅም የለንም ማለት
የለንም። እንደው ከዚህ ጋር ተያይዘው አቶ ጻዩ በተለይ የትምህርት ቤቶች ምቹ ሁኔታን እስኪ እናንሳ። ትምህርት ቤቶቻችን ለተማሪዎች ስነ ምግባር ግንባታ ምቹ ናቸው ወይ? እናስብ እስቲ አካባቢያችን ባህር ዳር ላይ ያሉትን ትምህርት ቤቶች፣ አንደኛ ደረጃ ትምህርት ቤቶችም ቢሆነ የግል ትምህርት ቤቶች አካባቢያቸው ላይ በምን የታጠሩ ናቸው? ጃምባውስ፣ ፔኒሲዮኖች፣ መጠጥ ቤቶች በእንደዚህ በርካታ የታጠሩ ናቸው። ስለዚህ ምቹ ናቸው ወይ? እነዚህ ሲወጡ ሲገቡ የሚያዩቸው ነገሮች ከትምህርት ስርዓቱ ባለፈ ጤናማቸው ላይ ነው አሁን ትኩረት የምናደርገው እኛ። ስለ ትምህርት ጥራቱ ምናልባት ራሱን የቻለ ርዕሰ ጉዳይ ስለሆነ ጤናማ ትውልድን ከመፍጠር አንጻር ትምህርት ቤቶቻችን ምቹ ናቸው በተለይ ለሴቶች? እስኪ ይሄን አክሎ።
Okay፣ ያው እንግዲህ በሁለት ብናየው እንደዚህ ላይ ደስ ይለኛል፣ ውስጣዊና ውጫዊ ብለን ማለት ነው። ውስጣዊ የምንለው በትምህርት ቤት ውስጥ ያሉ ማህበረሰቦች ድርጊቶች፣ አመለካከቶች፣ አስተሳሰቦች፣ የመማር ማስተማሩ ሂደት አጠቃላይ። ስለዚህ በውስጣዊ ስንመለከት ትምህርት ቤት ውስጥ ልጆችን ጤናማ የሚያደርግ አይነት ሞዴል መምህራን ያስፈልጉናል። ልጆችን ወደ ጤናማ አመለካከት የሚቀይር የማስተማር ስነ ዘዴ ያስፈልገናል። ልጆቹን በጥሩ ስነ ምግባር ታንጸው እንዲሄዱ የሚያስችል የመማር ማስተማር ሂደት በስፋት መካሄድ አለበት። እሱ ላይ አንዱ ውስጣዊ ችግር ነው። ከስርዓተ ጾታ አንጻር ስንመለከት የሴቶችና የወንዶች እኩልነት ክፍል ውስጥ፣ ትምህርት ቤት ውስጥ በምን መልኩ ነው የሚታየው? ከግቢ ውስጥ real ለሴቶች የሚመች ሽንት ቤት አለ ወይ? ውሃ አለ ወይ? Infrastructure ኦች አሉ ወይ? ለምሳሌ ኢንተርኔት፣ እነዚህ ቴክኖሎጂ፣ ኮምፒውተር ቴክኖሎጂዎች፣ እነዚህ ሁሉ ነገሮች ልጆችን በማንበብና ነገሮችን በመርዳት ወደ ጤናማ አመለካከት የሚመልሱ ምቹ የሆኑ environment በግቢ ውስጥም አናይም። የመዝናኛ ቦታዎች፣ መጫወቻ ቦታዎች። ምክንያቱም በጨዋታ ውስጥ ብዙ ነገር ነው የምትማሪው። ትጋጫለሽ፣ ትታረቂያለሽ ነው፣ ብዙ አይነት ስነ ምግባሮችን ትማሪያለሽ እዛ ውስጥ ውይይት ታድርጊያለሽ። የማንበቢያ ቤተ መጻሕፍቶች ምቹ አይደሉም። Even መጽሐፎች እንኳ በአግባቡ ማግኘት የማይቻልባቸው ሁኔታዎች ናቸው ቤተ መጻሕፍቶቻችን ማለት ነው። ስለዚህ ትምህርት ቤት ውስጥ ልጆቹ ወደ መልካም ስነ ምግባር እንዲመጡ የሚያስችሉ ግቢ ውስጥ ላይ እና የመማር ማስተማር ሂደት ውስጥ ክፍተት አለ። እሱ ላይ በውጭ ሁለተኛውን ስንመለከት ውጫዊ ገጽታውን ደግሞ እንደምታየው ትምህርት ቤቶች የእነዚህ የጥቃቅንና አነስተኛ የሚባል አይነት ስራ የሚሰሩ በዛ ስም የተደራጁ በትንንሽ ኮንቴነሮች የተለያዩ ነገሮች ሲሰሩ እናያለን። እነዛ ደግሞ የልጆችን አይን የሚስቡ ናቸው። ምክንያቱም ህጻናት አንድ ነገር taste ለማድረግ ይፈልግ eager ናቸው። በጣም ጉጉት አለባቸው አዲስ ነገር ለማየት ለመሞከር። ስለዚህ በአካባቢያቸው የሚገኙ ነገሮችን ሁሉ ለመሞከር ይፈልጋሉ። ስለዚህ እነዚህ ጫት ቤቶች፣ ሺሻ ቤቶች፣ የፊልም ፊልሞች ፊልም ቤቶች፣ ሌሎችም ነገሮች በዛ በአካባቢው መስፋፋታቸው በጣም ለልጆቹ ስነ ምግባር አንዱ አስቸጋሪ ሁኔታ ነው። በትምህርት ስርዓቱ አንድ ትምህርት ቤት ከመስመር ምን ያህል እንደሚርቅ፣ ከንግድ ቦታዎች ከድምጽ ከሚበክሉ ድምጾች ምን ያህል እንደሚርቅ የራሱ የሆነ ስርዓት አለው። ትምህርት ቤቶችን በዚያ መልኩ የተገነቡ አይደሉም። ብዙዎቹ ምናምን ስናያቸው በፕላን ራሱ በከተማ ፕላን ውስጥ ተካተው የተሰሩ የማይመስሉ ትምህርት ቤቶች አሉ እኛ ውስጥ፣ በአካባቢያቸው ፔኒሲዮኖች ሁሉ አሉ። ስለዚህ የንግድ መናሪያ እንደውም አንዳንድ ትምህርት ቤቶች ግቢያቸውን ሁሉ እንደ ገቢ ማስገኛ እየቆጠሩ እየከፈሉ የማከራየት ሁኔታዎች ሁሉ ይታያሉ። ይሄ ግን በትምህርት ልናመጣው ከፈለግነው ግብ አንጻር ተጻራሪ ጉዳይ ነው። ስለዚህ ልጆቻችንን ድምጽ ማይበክል፣ ለሌላ ነገር የማያጋልጥ፣ ጊዜያቸውን አልባሌ ቦታ ላይ እንዳያሳልፉ መከላከል የሚችል የአካባቢና የውስጥ ግቢ ሊኖረን ይገባል።
ህገወጥ በሆኑ ደላሎችና ተቋማት ግፊት የሚደረግ የሰዎች ከቦታ ቦታ ዝውውር በሰዎች መነገድ ነው። ህገወጥ የሰዎች ዝውውር ዜጎችን ለአካላዊና ስነልቦናዊ ጉዳት፣ ለባርነት እንዲሁም በህይወት የመኖር መብትን ይገድባል።
ምን አለ እንደ ጓደኞቼ ተምሬ ይሆን ያልፍልኛል ብዬ ሂጅ እንደዚህ ሁኜ ልምጣ።
በመሆኑም ከቦታ ቦታ በምናደርገው የሰዎች ዝውውር ህግና ደንብን በመከተል ዘላቂ ሰላምና የኑሮ ዋስትናቸውን እናረጋግጥ።
ይህ መልእክት የተላለፈው በማህበራዊ ህይወት for Social Development ከ Freedom Fund በተገኘ የበጀት ድጋፍ ነው።
እናነጻጽር እስኪ አሁን ከየትምህርት ቤቶች አካባቢ ካሉ እውቀትን የሚጨምሩ እነዚህ library ሊሆን ይችላል፣ የስፖርት ማዕከላት ሊሆን ይችላል፣ incubation የቴክኖሎጂ center ኦች ሊሆን ይችላሉ። ከነዚህ ቁጥር አንጻር እና የሌሎች አሁን የምንጠራቸው የጃምቦ ቤቶችን እንበል፣ እነዚህ ሲሻ ቤቶች፣ የተለያዩ እነዚህ ህጻናቶችን ጊዜያቸውን በከንቱ እንዲያባክኑ የሚያደርጉ ቦታዎች አሉ። ይህ እነዚህ ደግሞ ስነ ምግባራቸው ላይ ተጽዕኖ ያመጣሉ። የእነዚህ ንጽጽርን እንየው እስኪ። ስለዚህ ትምህርት ቢሮ እንደ ትምህርት ቢሮ መቼም እንግዲህ እነዚህ ጉዳዮች እንዴት ነው የሚያያቸው? ኃላፊነቱ የማን ነው?
መልካም ሀሳብ ነው የተነሳው። ትምህርት ቤቶች ጤናማ ትውልድን ለመፍጠር ምቹ ናቸው የሚለው በአግባቡ መነሳት ያለበትና በጥሩ የተነሳ ሀሳብ ነው። በክልላችን ያሉ ትምህርት ቤቶችን ምቹነት ስንመለከት ይለያያሉ በራሳቸው። ጥሩ ትምህርት ቤቶች አሉ፣ ችግር ያለባቸው ትምህርት ቤቶችም አሉ። ከምን አንጻር ነው እነዚህ ትምህርት ቤቶች ችግር ያላቸው የላቸውም የምንለው? ካላቸው facility አንጻር ህጻናት ደስ ብሏቸው ትምህርት ቤት እንዲሄዱ ሄደውም እንዲቆዩ የማድረግ አቅም አላቸው። ጥሩ ከሆኑ፣ ካልሆኑ ይህንን በተቃራኒው ይሰራል ማለት ነው። አሁን በትላልቅ ከተሞች በምንላቸው በተለይ ባህር ዳር ከተማን ስናይ፣ ደሴን ስናይ፣ ጎንደር ከተማን ስናይ፣ ትላልቆችን even ከዛም ያነሱትን ስንመለከት ዙሪያቸውን በአደንዛዥ እጾች የተከበቡ ናቸው ብለን መውሰድ እንችላለን። እነዚህን ከትምህርት ቤቶች እንዲርቁ ለማስወገድ በሚደረገው ጥረት ኃላፊነት የተለያዩ ተቋማት ነው። ትምህርት አንዱ ሊሆን ይችላል። በተለይ ደግሞ ንግድ ተቋማትን የሚያስተዳድረው አካል ይመለከተዋል።
ከዚህ ጋርም በግልጽ ያለ ደንብም የለውም። ምን ማለት ነው? ትምህርት ተቋም ከነዛ ሴክተሮች ጋር ተደራድሮ ነው መፍታት የሚችለው እንጂ በራሱ ማድረግ አይችልም። ዞሮ ዞሮ ግን ትምህርት ተቋም የራሱን ድርሻ እየተወጣ ነው። ብዙ ስራዎችን እዚህ ላይ እየሰራ ነው። ጣና ዳር የነበሩትን የተወሰኑትን ያስነሳበት አብነትም አለ። ሌሎችን ጉዳዮች ስንመለከት ከትምህርት ቤት ምቹነት አንጻር አንደኛው የቤተ መጻሕፍት መሟላትን፣ ተገቢ የሆኑ ክህሎቶችን፣ እውቀቶችን እንዲያገኙ አጋዥ መጻሕፍት ተሟልተው መገኘትን አንዱ ነው። በዚህ ረገድም ሁሉም ትምህርት ቤት ተሟልቷል ብሎ መውሰድ አይቻልም። ለነገሩ ጥሩ ትምህርት ቤቶች እንዳሉ ሁሉ በርካታ ትምህርት ቤቶች ችግር ያለባቸው እንዳሉ መውሰድ እንችላለን። ውሃ አቅርቦትን መውሰድ እንችላለን። ቅድም እንደተባለው እንደኛ አሁን አንደኛ ደረጃ ትምህርት ቤቶችን ብንወስድ ከ40% በላይ አይደሉም ውሃ ያላቸው። ሁለተኛ ደረጃንም እንደዚሁ ብንወስድ ከ70% በላይ አይደሉም። ስለዚህ ችግሮች አሉብን። ሴቶችን በተለይ ስንመለከት የራሳቸው የሆነ መጸዳጃ ቤት ይፈልጋሉ። ሴቶች በወር አበባ ጊዜ ንጽህናቸውን የሚጠብቁበት፣ የሚያርፉበት፣ ህመም ሲሰማቸው እረፍት የሚወስዱበት ክፍል ያስፈልጋል።
እሱ የአስፈላጊነቱ ላይ ጥያቄ የለም። አቶ ፋንታው፣ ለምንድን ነው እንዲሟሉ ማያደርገው? እንግዲህ ትምህርት ቢሮ የራሱ ሚና ከመወጣት አንጻር እንግዲህ ቅድም የተባለውን የንግድ ተቋማትም ምናልባት ይህ ፕሮግራም ቀጣይም ስለሆነ በቀጣይ ከእነሱ ጋር ውይይት ይኖረናል ብዬ ተስፋ አድርጋለሁ። ነገር ግን ትምህርት ቢሮ ለምሳሌ የኤችአይቪ ኤድስን ጉዳይ እናንሳ። ኤችአይቪ ኤድስ ቀደም ባሉ ጊዜያቶች በደንብ በትምህርት ቤቶች ላይ እንደ ተጨማሪ ስነ ምግባር ትምህርቶችም ሆነው ራሱን ችሎም በደንብ የራሱ የሆነ ክበብ ኖሮ በደንብ ትምህርት እንዲሰጥ ይደረግ ነበረ። አሁን ላይ ግን ኤችአይቪ ኤድስ በወረርሽኝ መልኩ መጥቷል። ቅድም እርስዎም ሊያነሱት እንደሞከሩት በተለይ ወጣቶች እድሜያቸው ከ14 እስከ 24 የሆኑት እነዚህ ደግሞ የሚገኙት ትምህርት ቤት ውስጥ ነው። ስለዚህ ትምህርት ቤት ውስጥ ያሉትን ወጣቶች በተለይ ሴቶችን ጤናማ ዜጋ ከመፍጠር አንጻር ከጤናቸው አንጻር ትምህርት ቢሮ ምን እየሰራ ነው? በዚህ አሁን ላይ ባለው ወረርሽኝ ላይ ትምህርት ቢሮ የሚገባውን ስራ ሰርቷል ኤችአይቪ ኤድስን ከመከላከል አንጻር የሚለውን እስኪ አያይዘው ይመልሱልን።
መልካም ነው ብለን አንወስድም። የምንሰራቸው ስራዎች አሉ። ነገር ግን አሁን ላይ ያለውን ትውልድ ጤናማ ለማድረግ፣ ህይወቱን ለማዳን የምንሰራው ስራ በቂ ነው ብዬ አልወስድም። እኔ እንደ አንድ ባለሙያ ማለት ነው። የምንሰራቸው ነገሮች ከዚህ ቀደም በሀብኮ የወጡ የማስተማሪያ ማንዋሎች ናቸው ያሉ እስካሁን updated ያልሆኑ፣ እነዛንም ተጠቅመን የምንሰራበት አግባብ ቢኖርም ከዛ በተሻለ ለመሄድ አሁን ላይ ያደረግነው በተለይ ስነ ተዋልዶ ጋር ያለውን ችግር፣ አሁን ሴት ልጆቻችን እያጋጠማቸው ያላቸው ጉዳይ ምንድን ነው? ኤችአይቪ ኤድስን ብቻ ሳይሆን የሚፈሩ ትልቁ እርግዝናን ነው። እንደ ቀላል ኤችአይቪ ኤድስ እንደ ቀላል በመቁጠር ወይም ካላቸው የግንዛቤ ማነስ ያንን ነው የሚፈሩት። ከዚህ አንጻር እንደኛ በትምህርት ሚኒስቴር framework ኡ ተቀርጾ life skill manual ኦችን አዘጋጅተናል። ይህንንም በስፋት ሁሉንም ትምህርት ቤቶች ለማዳረስ እየሰራን ነው ያለ ነው። ነገር ግን አሁን ቅድም ባነሳሁት መልኩ በቂ ነው የሚል እምነት የለኝም። ለምንድን ነው በቂ ያልሆነበት ምክንያት? ትምህርት ተቋም አንድ መንግስታዊ ተቋም ነው። እንደኛ ያሉን ትምህርት ተቋማት 10,000 የሚደርሱ ናቸው። ስለዚህ ሰፊ የሆነ ኢንቨስትመንት ይጠይቃል፣ ብዙ ብር ይጠይቃል። አንድ ጊዜ አንድ ክበባት የሌሉበት ትምህርት ቤት የለም። እነዚያ ክበባት ምን ይሰራሉ? የዛሬ ዓመት ያሰለጠናቸው መምህራን ይቀየራሉ። አዲስ የሚተኩ መምህራንን ማሰልጠን አለብን። ያቻ ላቻ ፕሮግራምን ለማስኬድ ተማሪዎችን ማሰልጠን አለብን። ከዚህ አንጻር የሰው ኃይልን ለማብቃት አንደኛ ኢንቨስትመንት፣ ሁለተኛ በመዋቅር ደረጃም በተለይ ዞን፣ ወረዳ ስንሄድ ባለቤት የለውም ብለን መውሰድ እንችላለን። ለምን ቢባል ራሱን የቻለ ባለሙያ የለውም።
መደብ ያለው የራሱ ስራ ላለው ባለሙያ እንደ focal ይመደባል። ያ ደግሞ የራሱን ሲጨርስ ነው ሊሰራ የሚችለው እንጂ ባለቤትነት ተሰምቶት አይደለም። እንደ ተቋማትም ቢሆን እንደ ቢሮ በእቅዱ አቅዶ ለምሳሌ በዚህ አመት ብንወስድ 2 ሚሊዮን ህጻናትን በአቻላቻና ህይወት ክህሎት ስልጠና ተደራሽ እናደርጋለን ብለን አቅደን እየሰራን ነው። በዚህ ቱን ታች